22 ዓመት ታስሮ የቆየ እስረኛ ከእስር በሚፈታበት ቀን አመለጠ። ይፈቱት እንደሆነ አልሰማም እኮ። በነገራችን ላይ 22 ዓመት ታስሮ አለመታረሙ በዚህ ታወቀ። እና አንዳንድ ሰው በቃ እድለ ቢስም አይደለም ቢስም ያንሰዋል።
ኧረ የለም፣ ምንም እድል የለውም።
አዎ። አንዳንድ ሰዎች አይተህ ታውቃለህ? የሆነ ነገር ልትሰጣቸው ስትል የሚመነትፉ ሰዎች አንተ ልትሰጣቸው ከዛ ያናድሃል ምናምን የምትለው ልክ እንደሱ አይነት ሰው ነው።
እልህ ያስይዛል።
እና እንግዲህ እንደተባለው እስረኛው በፖሊስ እየታደነ ሲሆን ለፈጸመው ወንጀል ደግሞ የ4 ዓመት እስር ይጠብቀዋል ተብሎ
ሊገባ ነው ድጋሚ።
ይመስለኛል። ወይ ሰውዬው እስር ቤቱ ለምዶት ነው።
በቃ መውጣት በትክክል እንዴ።
በቃ ሊፈቱት ሲሉ ያመልጥና ይመለሳል።
ይሄን ሾርባ እንዴት የት አገኘዋለሁ?
ኑሮን ሲያስቡ። በነገራችን ላይ በሩሲያ ሕግ መሰረት ከእስር ቤት ያመለጠ እስረኛ በ3 ቀናት ውስጥ ተመልሶ ከመጣ፣ ወደ እስር ቤቱ ከተመለሰ ምህረት ይደረግለታል።
እንዴ ምን ይሰራል? ተመለሳት።
ህንዳዊ ጎልማሳ ለእናቱ ያልተለመደ ስጦታ አበርክቷል። ለእናት ምንም ሊሰሰት አይገባም በማለት በራሱ ቆዳ የተሰራ ጫማ በመስጠት ፍቅሩን አሳይቷል።
በራሱ ቆዳ?
አዎ።
አስገፍፎ።
በራሱ ቆዳ የተሰራ ነጠላ ጫማ ነው ያሰራው። እኔ ጥሩ ነው ያልኩት ምኑን ነው? ነጠላ መሆኑ ነው። ከራስ አስገፍፈ እንዴት እንዴ ፍቅሩ ሲበረታበትና ወደፊት ጃኬት እንዳያሰራ እንፈራለን። ይህ ሰው እና ሎርድ ራማ ለእናቶች ከቆዳችን የሚሰራ ነጠላ ጫማ ብንሰጣቸው ያንስባቸዋል እንጂ አይበዛባቸውም ይል ነበር። እንኳን ከጩኖ ሆነ ጫማውን ያሰራው። ያን መሰለህ ከመቀመጫው ቢሆን ኖሮ ጃኬት አድርጎ ቢሰጣቸዋል ይከብዳል።